በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶችና ወንድሞቼ ሊቃውንተ እግዚአብሔር፣ እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደ ምሕረቱ እንደ ቸርነቱ እንደ ይቅር ባይነቱ ሁላችንንም በሰላም በሕይወት በጤና ጠብቆ ከዚች ከእድሜያችን ተጨማሪ ለሆነችው ዕለት በማድረስ በፊቱ ስለሰበሰበን የተመሰገነ ይሁን። እግዚአብሔር አምላክ ቸር ስለሆነ ምንጊዜም ቸርነቱን እየጨመረልን ከጊዜ ወደ ጊዜ እያሸጋገረን የእሱን ፊት እንድናይ በውስጣችን እያንዳንዳችን ያለንን ችግር ሁሉ ደስታ ሁሉ ለእርሱ እንድናካፍለው ስለሚፈቅድ ይህ ታላቁ ቸርነት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንዲሁም እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ በዓል በሰላም አደረሳችሁ። ዛሬ ሁላችሁም እንደምታውቁት በሀገራችን አቆጣጠር ሰኔ 30 ቀን ነው። ይህ ቀን ደግሞ ታላቁ ነቢይ፣ ካህን፣ ሰማዕትና ሐዋርያ የሆነው መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ነው። እንግዲህ ይህ ዕለት ሴቶች ከወለዷቸው ሁሉ የሚበልጥ ተብሎ በኃያሉ በእግዚአብሔር ልጅ በኢየሱስ ክርስቶስ አንደበት የተነገረለት ታላቅ ሰው የተወለደበት ዕለት ስለሆነ ዛሬ የምናየው ይህ በአምላክ አንደበት ሴቶች ከወለዷቸው ሁሉ መጥምቁ ዮሐንስን የሚበልጥ የለም ተብሎ በማይሻር በሕያው ቃል የተነገረለት ይህ ዮሐንስ ማን እንደሆነ እንማራለን። መጥምቀ መለኮት ቅዱስ ዮሐንስ ከካህኑ ከዘካርያስና ከቅድስት ኤልሳቤጥ የተወለደ ነቢይ ነው። ይህ ነቢይ እግዚአብሔር አምላክ ይህንን ዓለም ለማዳን ወደዚህ ዓለም ከመምጣቱ በፊት ወደዚህ ዓለም ተልኮ ዓለምን ለማስተካከል ገና ሳይወለድ የተመረጠ ሰው ነው። እግዚአብሔር አምላክ ሁሉንም የሚያውቅ ሕያው አምላክ ስለሆነ ወደ ዓለም ከመምጣቱ በፊት ይህንን ዓለም ለእርሱ እንደሚስማማ አድርጎ ዓለምን እንዲያስተካክል የመረጠውን ነቢይ ዮሐንስን ዮሐንስ ከመወለዱ ከ700 ዓመታት በፊት በዘመነ ነቢያት በነ ኢሳይያስ በነ ሚልክያስ አንደበት አናግሮለታል። ትንቢተ ኢሳይያስ ምዕራፍ 40፣ ትንቢተ ሚልክያስ ምዕራፍ 3። እንግዲህ እግዚአብሔር አምላክ ይህንን ነቢይ እነሆ መንገዴን የሚያስተካክል ዓለምን ለእኔ የሚመች የሚያደርግ በኃጢአት የተዘፈቀው ዓለም ንስሐ ገብቶ ወደ እግዚአብሔር ተመልሶ ኃጢአት የማይስማማውን ንጹሕ ባህሪን አምላክ እንዲቀበል ሰዎችን እንዲያዘጋጅ በትንቢት አናገረ። ልብ አድርጉ። እንግዲህ እግዚአብሔር አምላክ በዓለም ላይ የሚሰራውን ስራ ሁሉ ለእኛ የሚያደርገውን ስራ ሁሉ የሚሰራው በእኛ ነው፣ በሰዎች አማካኝነት ነው። እግዚአብሔር አምላክ ለእርሱ የሚስማሙትን ለእግዚአብሔር የተመቹትን ልባቸው ንጹሕ የሆነውን በትክክል እግዚአብሔር ይመለከታል። ስለዚህ ነቢዩ ከነማን እንደሚወለድ እግዚአብሔር በዚህ ዓለም በዓለም ላይ የነበሩትን የተሳካ ትዳር የነበራቸውን ሰዎች ይመለከት ነበረ። ዛሬ በወንጌሉ እንደሰማችሁት የሉቃስ ወንጌል ምዕራፍ 1 ከ57 ጀምሮ፣ እኛ ግን ከቁጥር 5 ጀምረን እናያለን። በዘመኑ ዘካርያስ የሚባል አንድ ካህን ነበረ ይላል። በይሁዳ ምድር ሄሮድስ ገዥ በነበረበት ጊዜ ዘካርያስ የሚባል ከአባያ ወገን የሆነ በሊቀ ካህናቱ በአባያ ስር ሆኖ የሚሰራ ቤተ እግዚአብሔርን የሚያገለግል አንድ ካህን ነበረ። ሚስቱም ኤልሳቤጥ ትባል ነበረ። እርሷም የካህኑ የአሮን ወገን ነበረች ይላል። ዘካርያስ ካህን ነበረ። ካህን ማለት አገልጋይ ማለት ነው። አገልግሎቱ በሰዎችና በእግዚአብሔር መካከል ሆኖ የሰዎችን መስዋዕት ለእግዚአብሔር የሚያሳርግ፣ ሰዎችና እግዚአብሔር እንዲታረቁ፣ ሰዎች የእግዚአብሔርን ሕግ እንዲከተሉ ሕገ እግዚአብሔርን የሚያስተምር ማለት ነው ካህን ማለት። ለካህናት ያላቸው ስልጣን የዓለም መንግስታት በህብረት ሆነው ሊሽሩት የማይችሉ የዘላለም ስልጣን የተሰጣቸው ናቸው ካህናት የሚባሉት። ዘካርያስ ግን ከዚያም የተለየ ስም ብቻ ሳይሆን እውነተኛ ካህን ነበረ። ወንጌላዊው ቅዱስ ሉቃስ ምን ይላል? ዘካርያስና ኤልሳቤጥ በእግዚአብሔር ትእዛዝና ሕግጋት እየተጓዙ ያለምንም ነቀፋ የሚኖሩ ሰዎች ነበሩ ይላል። ልብ አድርጉ። የእርሱ ስራ እግዚአብሔርን ማገልገል ነው። ወደ ቤተ መቅደስ እየሄደ ስለ ራሱና ስለ ሰዎች ሁሉ መጸለይ፣ መስዋዕት ማሳረግ ነው። ኤልሳቤጥም የትዳር ጓደኛዋን የዘካርያስን አገልግሎት የምትከተል እግዚአብሔር መርጦ የሰጠው ትክክለኛ የትዳር ጓደኛ ነበረች። ቃሉን እያንዳንዱን ስናየው በትእዛዛቱና በሕግጋቱ ሁሉ ያለምንም ነቀፋ። የእግዚአብሔር ትእዛዛት ምንድን ናቸው? የእግዚአብሔር ሕግጋት ምንድን ናቸው? የእግዚአብሔር ሕግጋት የሚባሉት ባጭሩ አስርቱ ቃላት ናቸው። ዘካርያስና ኤልሳቤጥ በእነዚህ በአስርቱ ቃላት እግዚአብሔር ለዓለም በሰጠው በእነዚህ ሕግጋት ያለ ነቀፋ በዓለም ላይ ይጓዙ ነበረ ይላል መጽሐፉ። እነዚህ ሕግጋት እነሆ አምላክህ እግዚአብሔር አንድ አምላክ ስለሆነ እርሱን ብቻ ታመልካለህ፣ ለእርሱ ብቻ ትሰግዳለህ፣ ለእርሱ ብቻ ትገዛለህ፣ አምላክህን በሙሉ ልብህ ትወዳለህ፣ ጓደኛህን፣ ጎረቤትህን፣ ሰብአዊ ፍጡርን ሁሉ ያለምንም ቅድመ ሁኔታ ያለምንም ምክንያት በነጻ ትወዳለህ። የምክንያታዊ የሆነ ፍቅር ለዓለም ታሳያለህ። ሰዎችን ለመውደድ ፍቅርን ለማሳየት ፍቅር መመዘኛ የለውም። አትግደል፣ አታመንዝር፣ ለሌሎች የሆነውን ሁሉ አትመኝ፣ ሰንበትን አክብር። በእነዚህ ሕጎች ሁሉ ያልተሰናከሉ በሁሉም ይላል መጽሐፍ ቅዱስ በሰዎች ዘንድ ነቀፋ የሌለባቸው እውነተኞች ሰዎች ጻድቃን ነበሩ ይላል። ጻድቅ ማለት እውነተኛ ማለት ነው። በሐሳቡም በስራውም በሕይወቱ ሁሉ ሐሰት የማይታይበት የማይሰማበት የእውነት ሰው ማለት ነው ጻድቅ ማለት። ስለዚህ እነዚህ ሰዎች ጻድቃን ነበሩ። ሁለቱ አንድ ልብ ነበራቸው። የሁለቱም ዓላማ እግዚአብሔርን ለማስደሰት ስለሆነ ሁለቱም እውነትን ስለሚናገሩ መንገዳቸው አንድ ነበረ። አንዱ ወደ ግራ ሲሄድ ሌላው ወደ ቀኝ፣ ሌላው ወደ ፊት ሲሄድ ወደ ኋላ የሚሄዱ አልነበሩ። እርስ በርሳቸው የሚጨቃጨቁ አልነበሩ። በቤታቸው ሰላም የሰፈነ ነበረ። ይህ ፍቅራቸው፣ ይህ ደግነታቸው ከምቾት ጋር አልነበረም። ልብ አድርጉ። ቃሉ እንደሚለን ኤልሳቤጥ መካን ስለነበረች ልጅ አልነበራቸውም። አዎ ልጅ አልነበራቸውም። ልጅን የማግኘት እድላቸው ደግሞ አልፎ ነበረ። እድሜያቸው አልፎባቸው ነበረ። ከዚያ እድሜ እስከሚደርሱ ግን እግዚአብሔርን አላስቀየሙም። ዘካርያስ ልጅ ባለመውለዷ የትዳር ጓደኛው ኤልሳቤጥን አንድ ቀንም ነቅፏት አያውቅም። ሁልጊዜም የማይለካውን ፍቅራቸውን ይጋሩ ነበረ። ሰዎችን የማረኩ፣ ሰዎች የሚያደንቋቸው እውነተኞች ሰዎች ነበሩ። ሰዎችን ብቻ አልነበረም የማረኩ፣ እግዚአብሔርን የማረከ ትዳር ነበራቸው። ዮሐንስ እንዲወለድ ትንቢት ተነገረ እንጂ ከኤልሳቤጥና ከዘካርያስ እንዲወለድ ትንቢት አልተነገረም። እግዚአብሔር ዘካርያስንና ኤልሳቤጥን የመረጠበት ምክንያት ትዳራቸው የሚማርክ ስለነበር፣ በትእዛዛቱና በሕግጋቱ ስለሚጓዙ፣ ሐዋርያው ቅዱስ ጴጥሮስ የእግዚአብሔር ዓይኖች ትእዛዛቱን ወደሚጠብቁ ሰዎች ናቸው። ሁልጊዜም ዓይኖቹ ወደ ጻድቃን ይመለከታሉ፣ ወደ ጻድቃን ጥያቄና ልመና ይመለከታሉ። አዎ ታዲያ እያንዳንዳችን ስናይ በሕይወታችን የእያንዳንዳችን ትዳር ከኤልሳቤጥና ከዘካርያስ ጋር ሲነጻጸር ትዳራችን ሰዎችን የሚማርክ የእኛን ሕይወት የእግዚአብሔር በመሆናችን የእግዚአብሔር ሕግጋትንና ትእዛዛትን ተከትለን የምንጓዝ የፍቅር ሰዎች ሰላማውያን መሆናችንን የሚመሰክር ትዳር፣ ከዚያም አልፎ እግዚአብሔርን የሚጋብዝ ትዳር፣ እግዚአብሔር የሚያየው እግዚአብሔር የሚመለከተው ማህበራዊ ሕይወትን ለማስተካከል ዓለምን ለማስተካከል የሚጠቀምበት ቤት አለን ወይ ነው። እግዚአብሔር የእነዚህን ሰዎች ልቡና ተመለከተ። ምን አደረገ? ዘካርያስ እንደተለመደው አምላኩ እግዚአብሔርን በቅንነት ለማገልገል ወደ ቤተ መቅደስ ሄዶ አምላኩን በማገልገል ላይ ያለ መልአኩ ቅዱስ ገብርኤል በቀጥታ ከእግዚአብሔር ተልኮ ዘካርያስ ሆይ አለው። ዘካርያስ ሆይ አትፍራ፣ አትደንግጥ፣ ጸሎትህ ተሰምቶልሃል። እነሆ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች። ዘካርያስና ኤልሳቤጥ የለመኑትን የማይረሳ የነገሩትን የማይነሳ ሕያው አምላክ ከነሱ ጋር እንዳለ ስለሚያውቁ በተስፋ የሚኖሩ እርጅናቸውን ከምንም የማይቆጥሩት እግዚአብሔር ሁሉም የማይሳነው አምላክ ስለሆነ መቼም ቢሆን በማንኛውም ሰዓት እግዚአብሔር እንደሚሰጣቸው ስለሚያውቁ ጥያቄ ብቻ ያቀርቡ ነበር። የማይሳንህ ብትሰጥ የማያልቅብህ ንፉግ ያልሆንክ ለጋስ አምላክ አንተ የሚሳንህ ነገር የለምና እንዳንተ ፍቃድ እያሉ የሚኖሩ ነበሩ። አዎ የዮሐንስን ልደት ነገረው። ይህ ነቢይ በመወለዱ፣ ይህ ሕፃን በመወለዱ እናንተ ብቻ ሳትሆኑ ዓለም ደስ ይለዋል። ለዘመናት ምንም ልጅ ሳያገኙ ይኖሩ የነበሩት ብቸኛዎቹ ሰዎች ዓለም የሚደሰትበት፣ ዓለም የሚያምነው፣ በቅድስናው በታላቅነቱ ዓለም የሚቀበለው፣ ስለ ዓለም ብርሃን ስለ ብርሃን እየተናገረ ወደ ዓለም የሚመጣ ታላቅ ነቢይ እንደሚሆን ነገረው። አዎ ልብ አድርጉ። እግዚአብሔር አምላክ እያንዳንዳችንን በማንኛውም አይነት ሕይወት ንሁን፣ በማንኛውም ደረጃ ንሁን፣ በጤናውም በሀብቱም በማንኛውም ሕይወት ስንኖር እግዚአብሔር ይመለከተናል። እግዚአብሔር በሰጠን ሁሉ ባለን ሙያ፣ ባለን ገንዘብ፣ ባለን ጤና፣ ባለን ሁሉም ነገር እግዚአብሔር ለእኛ ብሎ በሰጠን ሁሉ እግዚአብሔርን የምናገለግል ቅንነት በውስጣችን ያለ ሰዎች ከሆን እግዚአብሔር ይፈልገናል። እግዚአብሔር ይፈልገናል። እያንዳንዳችን የራሳችን ጸጉሮች በእግዚአብሔር ዘንድ የተቆጠሩ ናቸው። እግዚአብሔር የማያየው፣ እግዚአብሔር ቤቱን የማይጎበኘው፣ እግዚአብሔር የማያየው ልቡን አይደለም። ማንም ከእግዚአብሔር የተሰወረ አይደለም። እግዚአብሔር ከማይደሰትበት ነገር ሁሉ ማንነቱን የሚደብቅ ሰው፣ በድሎ በደሉን የማያምን፣ በድሎ ይቅር በለኝ የማይል፣ እግዚአብሔር እንዲጎበኘው የማይጠይቅ። አዎ ለምሳሌ እያንዳንዳችን በጣም የምንወደው የምንወዳት ወይም የምንወዳቸው ቤተሰቦቻችን የምናምናቸው የምናውቀውን ነገር ሲደብቁን፣ እያወቅነው እያየነው ሲደብቁን፣ ባፋቸው ብቻ ሲደልሉን የሚሰማን ነገር ምንድን ነው? እግዚአብሔር በእያንዳንዳችን ልቡና ያለውን ስለሚያውቅ ከእግዚአብሔር የምንሰውረው ነገር የለም። በመሆኑም ዛሬ የምንማረው እስኪ እያንዳንዳችን ሕይወታችን እንደ ኤልሳቤጥና እንደ ዘካርያስ እግዚአብሔርን የሚማርክ ሕይወት አለን ወይ ነው። እግዚአብሔር ቢጎበኘው እግዚአብሔርን የሚያስደስት ንጹሕ ቤት፣ ንጹሕ መኖሪያ፣ ንጹሕ ትዳር፣ ንጹሕ ሕይወት በቃሉና በትእዛዙ የሚመላለስ ንጹሕ ሕይወት አለን ወይ ብለን ራሳችን እንዴ። ነቢዩ ዳዊት በመጀመሪያው መዝሙሩ የእግዚአብሔርን ሕግጋትና ትእዛዛት ሁልጊዜ የሚያስብ ሰው በውሃ ዳር እንደተተከለ ተክል ነው ይላል። ወዘሕጎ ያነብብ መዓልተ ወሌሊተ ይከውን ከመ ዕፅ እንተ ትክልት ሀበ ሙሓዘ ማይ። በውሃ ዳር በወንዞች ዳር የተተከለች ተክል ሁልጊዜም ልምላሜ ሳይለያት ጠል ሳይለያት እያፈራች እየለመለመች እንደምትኖር ሁሉ በእግዚአብሔር ቤት ያለ ሰው፣ በእግዚአብሔር ጉያ ያለ ሰው፣ የእግዚአብሔርን ትእዛዝ የእግዚአብሔርን ሕግጋት የሚያስብ ሰው ሁሉ ሕይወቱ የለመለመ ነው። ሕይወቱ በደስታ የተሞላ ነው። መቼም ቢሆን ተስፋ አይቆርጥም። ተስፋ ያለው ሰው ደግሞ ጤነኛ ሰው ነው። እያንዳንዳችን የሚያስደስት ተስፋ ሲኖረን ነገ የምናየው ከነገ ወዲያ የምንጠብቀው የታመነ ተስፋ ሲኖረን በተስፋ ነው የምንጓዘው። ኃይላችን ሁሉ ይጨምራል፣ ፊታችን ያበራል፣ ተስፋችን ይለመልማል። ምክንያቱም ተስፋ አለን። የእግዚአብሔር ሕግና ትእዛዝ የሚሰጠን ይህንን ነው። የማይታበል ተስፋ፣ የማይቀር ተስፋ። ታዲያ ስንቶቻችንን በእግዚአብሔር ትእዛዛትና ሕግጋት ያለ ነቀፋ የምንኖር? ይህንን ነው የሚለው መጽሐፍ። በትእዛዛቱና በሕግጋቱ ምክንያት የሚነቀፉ አልነበሩ። ክርስቲያን ነን እያሉ የክርስትናን ሕግጋት ይሽራሉ። በውስጣቸው ጥላቻ እንጂ ምቀኝነት እንጂ ሰላም የለም። የቱን ነው ክርስትናቸው እየተባሉ የማይነቀፉ ነበሩ። ከሕግጋቱ አንዱ ታላቁ ፍቅር ነው። በፍቅር ሁሉም ነገር ታስሯል። ፍቅር ምን ማለት ነው? ለእያንዳንዳችን ፍቅር ማለት የሚጣፍጥ የሚለሰልስ አንደበት ሳይሆን የሚጣፍጥና የሚለሰልስ ተጨባጭ ስራ ነው። በአንደበት መደለል፣ በቃላት መደርደር አይደለም ፍቅር። ፍቅር ማለት በተጨባጭ ነገር በተግባር ማሳየት ማድረግ ነው ፍቅር ማለት። ፍቅር ማለት ደግሞ ሰዎች ለመፈቀር መልካም ሰዎች መሆን የለባቸውም። ጥሩ ባህሪ ያላቸው ሰዎች መሆን የለባቸውም። ባለስልጣን መሆን የለባቸውም። መልከኞች መሆን የለባቸውም። ይሄ ነው እንግዲህ ፍቅር ማለት። በትእዛዛቱና በሕግጋቱ ያለ ነቀፋ የምንሄድ ከሆነ እነዚህ ሁሉ በውስጣችን አሉ። አምላካችን አፍቃሪ፣ አምላካችን የሰላም አምላክ ስለሆነ የአምላካችን ልጆች የአባታችን ተከታዮች ስለሆን የእርሱን ሕግጋትና ትእዛዛት ስንከተል የእርሱን ፈለግ እንከተላለን ማለት ነው። የፍቅር ምሳሌው የኢምክንያታዊ ፍቅር ምሳሌው አምላካችን ነው። እግዚአብሔር የወደደን ጥሩ ሰዎች በመሆናችን አይደለም። ሲያፈቅረን በመልኩ ፈጥሮን ከዚያ ወዲያ ክደነው ከጠላቱ ከሰይጣን ጋር ተሻርከን በኃጢአት የወደቅን ሰዎች ነበር። በኃጢአት የረከስን ነበር። እርሱ ግን ሕይወቱን ለመስጠት ወደደ። ይሄ ነው ኢምክንያታዊ ፍቅር ማለት። ስለዚህ አሁንም የሚለን እነሆ እናንተ የኔ ከሆናችሁ፣ ለቅዱሳን ሐዋርያት እንዳስተላለፈው እናንተ የኔ ከሆናችሁ፣ በትእዛዛቴና በሕግጋቴ የምትመሩ ከሆነ ሰዎች እናንተን አይተው እኔን እንዲያውቁ ብርሃናችሁ በሰው ፊት ይብራ። በመልካም ስነ ምግባር የተመሰረተው በሕግጋትና በትእዛዛት ስር የሚጓዘው መልካሙ ስራችሁ በሰው ፊት ይብራ። በዚያ ጊዜ ነቀፋ ከእናንተ ላይ ይወገዳል። እውነተኞች ክርስቶሳውያን ክርስቲያኖች መሆናችሁ ይታወቃል። አምላካችን እግዚአብሔር ቸር ስለሆነ ይቅር ባይ ስለሆነ እያንዳንዳችንን በትእዛዛቱና በሕግጋቱ ያለ ነቀፋ በዓለም መካከል እንድንጓዝ እንድንመራ አምላካችን እግዚአብሔር ፍቃዱ ይሁንልን። ልብ አድርጉ። ምንጊዜም ወደ ቤተ ክርስቲያን ስንሄድ ዝም ብለን እየተመላለስን እንዳይሆን ማየት አለብን። ልብ አድርጉ። ቤተ ክርስቲያን መሄድ ከጀመርንበት ጊዜ ጀምሮ ያለውን ሕይወታችንን እንመልከት። ቅድም ነግሬያችኋለሁ በትምህርት መካከል ለምትወዱትና ለምታፈቅሩት ሰው፣ ልቡናችሁን ለምትሰጡት ሰው፣ ውስጣችሁን ለሚያውቅ፣ ምን እንደምትሰሩ፣ ምን እንደምታደርጉ፣ ምን እንደምትናገሩ ለሚሰማችሁ፣ ለሚያያችሁ ሰው ሐሰት የምትናገሩ ከሆነ በዚያ ሰው ዘንድ እናንተ ዋጋ የላችሁ። ምክንያቱም የምትናገሩትን እያወቀው የተናገራችሁትን ለውጣችሁ ሌላ ተናገርን ብትሉ ከዚያ ሰው ጋር ፍቅር ሊኖራችሁ አይችልም። ዝምድናም ሊኖራችሁ አይችልም። አንድነትም ሊኖራችሁ አይችልም። በመካከላችሁ ያለው ግንኙነት ይሻክራል፣ እስከ መጨረሻው ያልቃል። በእኛና በእግዚአብሔር መካከል ያለው ይህ ነው። ከኛ በበለጠ የእኛን ልብ ያውቀዋል። በእግዚአብሔር ዘንድ እንደተገለጠ መጽሐፍ ነን። ስለዚህ ቤተ ክርስቲያን መሄድ ከጀመርኩ ጊዜ ጀምሮ እስካሁን ድረስ በየእሁዱ ምንድነው ይዤ የተመለስኩት? ከነበርኩበት ሕይወት ከነበረኝ ባህሪ የተሻለ ሕይወት፣ ክርስቶሳዊ ሕይወት፣ ትክክለኛ የአማኝ ሕይወት፣ የክርስቶስ ሕይወት በውስጥ ያለው ወይ? ይህን የማንመዝን ከሆነ ዝም ብለን እየተመላለስን ነው። ለምሳሌ ዛሬ የተማርነው ለእያንዳንዳችን በሕይወታችን መመሪያ የሚሆን ትምህርት ነው። ምክንያቱም ይህ ቀን እግዚአብሔር በትዳር የተወሰኑትን ሰዎች ያየበት ቀን ነው። ታላቅ ክብርን የሰጣቸው ቀን ነው። የመረጠበት ቀን ነው። የእያንዳንዳችን ትዳርም ይመረጣል። ግዴታ እንደነ መጥምቁ ዮሐንስ ያሉ ሰዎች መውለድ የለብንም። የምንወልዳቸው እኛን የሚያስደስቱ፣ ህብረተሰቡ የሚደሰትባቸው የሰላም ሰዎች፣ ከዚያም አልፈው ለዓለም የሚጠቅሙ ዘር ከኛ ሊገኝ ይችላል። በዓለም ላይ በሰላም የሚኖር ሰላም የሚጀምረው ከኛ ነው፣ ከእናትና ከአባት ነው። አንድ ልጅ በወላጆቹ መካከል የሚያየው ሰላምን ከሆነ፣ ፍቅርን ከሆነ የሚወርሰው እርሱን ነው። እኛ ሰላም ከሌለን ከየትም ሊያመጣው አይችልም። የእኛን ጥላቻ፣ የእኛን ንትርክ፣ የእኛን አለመተማመን፣ የእኛን ኃጢአት፣ የእኛን አታላይነት ይዞ ወደ ዓለም ይወጣል። ህብረተሰቡን ያበላሻል፣ ዓለምን ያበላሻል። ስለዚህ የትዳር መሰናከል፣ የትዳር መበላሸት የህብረተሰቡ ሁሉ የዓለም ሁሉ ጥፋት ስለሆነ እያንዳንዳችን ቤታችንን ልንመለከት፣ ትዳራችንን ልናይ፣ ልንመዝን፣ ልናነጻጽር ይገባል። ትዳራችን መስመሩንም ስቶ ከሆነ ጊዜው አላለቀም። ሁልጊዜም ደስ ሊለን የሚገባው ነገር አምላካችን እግዚአብሔር መቼም ቢሆን ብንመለስ በደስታ የሚጠብቀን አምላክ ነው። ነገር ግን ነገ እመለሳለሁ እያልን በእቅድ አይደለም። ስለዚህ አምላካችን እግዚአብሔር እንደ ዘካርያስና እንደ ኤልሳቤጥ በሕጉና በትእዛዙ እንድንመራ አድርጎ ሕጉንና ትእዛዙን በልቡናችን ጽፎ ያለምንም ነቀፋ በዓለም ላይ እየተመላለስን ራሳችንን፣ ወገኖቻችንን ከዚያም አልፎ ህብረተሰቡን እንድንጠቅም የማታልፈዋን መንግሥተ ሰማያትን እንድንወርስ የአምላካችን መልካም ፈቃድ ይሁንልን። እግዚአብሔር ይስጥልኝ። አብሮ ያሰማን።
ለመምህራችን።